በመኸር የግብርና ወቅት የዘሩትን ሰብል ሳይሰበስቡ ሀገርን ከጠላት ለመከላከል ወደ ግንባር የዘመቱ አርሶ አደሮችን ሰብል በመሰብሰቡ ግንባር ለመዝመት በሀገር አቀፍ ደረጃ የሁለተኛ ደረጃ ተማሪዎችና ለአጠቃላይ የትምህርት ማህበረሰቡ በተላለፈው ጥሪ መሰረት የአዲስ አበባ ከተማ አስተዳደር ከ30 ሺህ በላይ ዘማቾችን አሰልፏል። ዘማቾችም ታዲያ በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን በረክ ወረዳ ግራር በረክ ቀበሌ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በተገኙበት ከ15 ሄክታር በላይ የዘማች አርሶ አደሮችን ሰብል በመሰብሰብ ቃላቸውን በተግባር ማዋል ጀምረዋል።
ቃላችንን በተግባር እየተገበርን ነው። በግንባር የተከፈለልን ዋጋ እጅግ በጣም ውድና ታላቅ ነው። የህይወት ዋጋ ነው የተከፈለልን። ይሄ የተከፈለልንን የህይወት ዋጋ ትልቅ ክብር ሰጥተነው በፍቅር በታላቅ ወኔና ተነሳሽነት የዘመተልንን ህይወቱን የሰጠንን ሚሊሻውን፣ የመከላከያ ሰራዊት አባላትን ሰብል እየሰበሰብን ነው ማለት ነው። እነኚህ ታዳጊ ልጆች የነገ የኢትዮጵያ ጠባቂዎች፣ የኢትዮጵያ አልሚዎች ዛሬ የተከፈለላቸውን ዋጋ ታሳቢ አድርገው ይኸው ትልቅ አክብሮት ሰጥተው ታላቅ ስራ ሰርተዋል። ትልቅ ስራ ነው እዚህ ቦታ ላይም የተሰራው።
ኢትዮጵያ በግንባር የተከፈተባትን ጦርነት በድል እየተወጣች መሆኑን የገለጹት ከንቲባ አዳነች አቤቤ ይህንን ድል በኢኮኖሚው መስክ ለመድገምም በከፍተኛ ወኔ መስራት ይገባል ብለዋል።
በግንባር ድል በድል ሆነናል። በኢኮኖሚውም በኩል ደግሞ በትልቅ ወኔና በትልቅ እልህ ስራችንን መቀጠል አለብን። ይሄ ጅማሮ ነው። የኢትዮጵያን ኢኮኖሚ ለመገንባት፣ ብልጽግናችንን ለማረጋገጥ አሁን የተከፈለልን ዋጋ፣ የህይወት ዋጋ፣ ያገኘነው ድል ትልቅ ትጥቅም ስንቅም ነው። ቀጥለን ኢትዮጵያን ማልማት ነው። በምግብ ራሳችንን መቻል ነው። ኢትዮጵያ በልመና አትበለጽግም። ኢትዮጵያ በልጆቿ ክንድ፣ በልጆቿ ጥረት፣ በልጆቿ ላብ፣ በልጆቿ ድካም ትበለጽጋለች።
በሰብል ስብሰባ ማስጀመሪያ መርሃ ግብሩ ከ3000 በላይ የትምህርት ማህበረሰብ አባላትና የአዲስ አበባ ፖሊስ አባላት መሳተፋቸውን የተናገሩት የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ይህ አስተዋጽኦ በሀገር ሕልውና ዘመቻው የሚደረግ ትንሹ ስጦታ ነው ብለዋል።
ከሁሉም ክፍለ ከተማና ከሁሉም ሁለተኛ ደረጃ ትምህርት ቤቶች የተዋጣጡ ተማሪዎች፣ መምህራን፣ የትምህርት አመራር፣ የመምህራን ማህበር መዋቅር፣ በአጠቃላይ ዛሬ በዚህ ቀበሌ ላይ የተገኘው የዘመቻው አካል እና የሰብል ስብሰባ ውስጥ የተሳተፈ ከ3500 የሚበልጥ ተሳታፊዎች ተሳትፈዋል። ቀን እስከፈቀደ፣ ጉልበታችን እስከፈቀደ ድረስ፣ አሰራሩ እስከፈቀደ ድረስ የመሰብሰቡን ስራ አጠናክረን እንቀጥላለን።
ለሀገር ሕልውና መስዋዕትነት እየከፈሉ ላሉ ዘማቾች ሰብላቸውን መሰብሰብ በኢትዮጵያዊነታችን መወጣት ያለብን ግዴታ ነው ያሉት በሰብል ስብሰባ ዘመቻው የተሳተፉ ተማሪዎችና መምህራን ሁሉም በያለበት ኃላፊነቱን በመወጣት ትግሉን ሊቀላቀል ይገባል ብለዋል።
አርሶ አደሮች እርሻውን ማሳቸውን ትተው ወደ አገር መከላከል ስለሄዱ የእነሱን ደግሞ እህል እንዳይበላሽ እኛም የመሰብሰብ ዘመቻ ላይ ነው ያለነው እና ለእኛም በጣም አሪፍ ነው፣ ደስ ይላል።
ሀገራችን በወራሪ ኃይል ስለተወረረች የኛ ልክ እንደ አድዋ ታሪክ ድል ለመስራት ነው የኛ ወታደሮች የሄዱት። ድል አድርገው እስከሚመጡ ደግሞ እኛ እዚህ የቀረውን እኛ በአቅማችን እኛ ተማሪዎች እዚህ ያለውን ስራ በመስራት ሰዎችን ማገዝ ይኖርብናል።
የዘማች ቤተሰቦችን ያው ይሄን ሰብል ለመሰብሰብ ነው የመጣ ነው። ቢያንስ እነሱ ህይወታቸውን ከሰጡን እኛ ቢያንስ ይችን ትንሿን ነገር እናደርግላቸው ብለን ለኛ የሆነች ነጥብ ያክል ነገር ለማድረግ ፈልገን የመጣ ነው።
ሀገር የሁሉም ዜጋ ነው። እያንዳንዱ ሰው በተሰማራበት ሙያ ሰራተኛውን በስራው፣ ሐኪሙም በሕክምናው፣ ተማሪውም ትምህርቱን በርቶ አጥንቶ፣ ገበሬውም አዝመራውን በሰዓቱ ሰርቶ ከውኖ እያንዳንዱ ዜጋ ለሀገሩ ትልቅ ድርሻ አበርክቶ አለው ብለን እናስባለን።
ለአንድ ሳምንት ከሚካሄደው የትምህርት ማህበረሰቡ የዘማች አርሶ አደሮችን ሰብል የመሰብሰብ መርሃ ግብር ጎን ለጎን በደም ልገሳና በሌሎች ተያያዥ መስኮችም ለህልውና ዘመቻው ድጋፍ እንደሚደረግም ተገልጿል።